ዶክተር ኤፍሬም ዘለቃ ይባላሉ። የሀላባ ዞን ትምህርት መምሪያ ኃላፊ ነኝ። 2017 የትምህርት ዘመን እንደ ክልልም እንደ ዞንም ብዙ ስራዎችን ሰርተናል። እንደ ሀገር ይታወቃል ትምህርት የገጠመው የጥራት ችግር። ይህን የጥራት ችግር ለማስተካከል እንደ ሀገር የፖሊሲ ለውጦች፣ የፖሊሲ ሪፎርሞች ተደርገዋል። በዚህ መሰረት በክልል ደረጃም ይህንኑ ተከትሎ ስራዎች ሲሰሩ ነበር። እንደ ዞንም በሁሉም ደረጃ ከአንደኛ እስከ 12ኛ ክፍል የተሻለ ውጤት እንዲመዘገብ ስራዎች ተሰርተዋል። ከዚህ ከፖሊሲ ከተቀመጡት አንዱ ደግሞ የቅድመ አንደኛ ላይ ትኩረት አድርጎ መስራት ነው። በሱ ላይም የትምህርት ቤቶቹን ደረጃ ከማሻሻል፣ ምቹ እንዲሆኑ፣ ሳቢ እንዲሆኑ ከማድረግ አንጻር ብዙ ስራዎች ተሰርተዋል። ከነዚህ በዋናነት የሚጠቀሱት እንደ ክልልም እንደ ዞንም የተሰራው የትምህርት ቤት አመራር ሪፎርም ማድረግ ነው። ይሄ ከምን ጋር ይያያዛል? ትምህርት ቤት ላይ ያው መምህሩም የራሱ ድርሻ አለው፣ ተማሪውም፣ ተማሪ ወላጅም። ነገር ግን የትምህርት አመራር የሊደርሺፑ ደግሞ ትልቁን ድርሻ ይወስዳል ተብሎ ይታሰባል። ስለዚህ የትምህርት አመራሩ ብቃት ያለውና ስነ ምግባር የተላበሰ ከሆነ የትምህርትን ጥራት ለማስጠበቅ ወይም ደግሞ ለማሳደግ ወሳኙ ሚና ይጫወታል ተብሎ ስለሚታሰብ እኛም የክልላዊ ሪፎርሙን ተከትለን የትምህርት ቤት አመራሩን ሪፎርም አድርገናል። በዚህም የትምህርት አሰጣጡ ላይ የነበሩ ችግሮችን በተለያየ መንገድ የሚገለጹ፣ በመምህሩ የሚገለጹ፣ በተማሪ የሚገለጹ፣ በወላጅ የሚገለጹ ችግሮችን መስመር ለማስያዝ ብዙ ስራዎች ተሰርተዋል። በዚህም ለውጦች እየመጡ ነው ብለን እናስባለን። ከትምህርት አመራሩ ሪፎርም ውጪ የትምህርት ብክነትን መቀነስ ነው አንዱ። ተማሪዎች የትምህርት ይዘትን በሚማሩበት የክፍል ደረጃ በአግባቡ ይዘቱ ተሸፍኖ በቂ እውቀት ይዘው እንዲያልፉ ማድረግ ነው። ይሄን በከፍተኛ ሁኔታ ከክልል ጀምሮ ክትትል፣ ድጋፍ ሲደረግ ነበር። ከዚህ ውጭ ደግሞ እነዚህን የባከኑ የትምህርት ክፍለ ጊዜያትን ከማካካስ ውጭ ደግሞ በሁሉም ደረጃ portion coverage ወይም ደግሞ ይዘት እንዲሸፈን፣ ተማሪ ሳይማር ሊፈተን ሁሉንም ይዘት ሳይማር መፈተን ስለማይችል ይሄን ሁሉም እንዲሸፈን ጥረት ተደርጓል። ከዛ ውጭ የተለያዩ የድጋፍ ማዕቀፎችን፣ tutorial class በሁለት ነው። አንደኛ መደበኛ tutorial አለ። በየትምህርት ቤቱ መምህራን ከሰዓት ወይም ደግሞ ቅዳሜ፣ በቅዳሜና እሁድ ሊሆን ይችላል፣ በመደበኛ የስራ ቀን ሊሆን ይችላል። ከሰዓት ወይም ደግሞ ቅዳሜና እሁድ ተማሪን በሳምንት 2 ቀን 3 ቀን ፕሮግራም እያዙ መደበኛ tutorial ሲሰጥ ነበር። ከዚህ ውጭ ደግሞ እንደ ክልል ለ12ኛ በዩኒቨርሲቲዎች ከሚሰጠው በተጨማሪ በወራቤና በዋቸሞ ወይም ደግሞ ወልቂጤን ጨምሮ ሶስቱ ዩኒቨርሲቲዎች ከሚሰጠው ውጭ ሆሳዕና ትምህርት ኮሌጅ ደግሞ ስምንተኛ ክፍል አሁን ባለው እንትን ያው በዚህ በፖሊሲ ለውጥ አንደኛ ደረጃ ማጠቃለያ በስድስተኛ ክፍል አለ። የመካከለኛ ደረጃ የሚባለው ደግሞ ስምንተኛ ክልላዊ፣ የስድስተኛ ክልላዊ ፈተና አለ፣ ማጠቃለያ ፈተና። ስለዚህ ይሄንን ተከትሎ የስምንተኛ ክፍሉን በተለይ በከተማ ዙሪያ ላሉ ትምህርት ቤቶች ጭምር ተጠቃሚ የሚሆኑት ሆሳዕና ትምህርት ኮሌጅ ይህን ውጤታቸውን ለማሻሻል አብሮን ሲሰራ ቆይተዋል። ስለዚህ በመምህራን አካባቢም በክልልም በትምህርት ሚኒስቴርም ለእነዚህ ለአዳዲስ ትምህርት አመራርም የአቅም ግንባታ ስልጠና በመስጠት፣ መምህራንም ከይዘት ጋር ከዚህ ከማስተማር ስነ ዘዴ ጋር ያላቸውን የክህሎት ክፍተት ለማሙላት ከክልልም ዞንም ሁሉም በየደረጃው ትምህርት ሚኒስቴርም በሰራቸው ስራዎች ዘንድሮ የተሻለ ውጤት በሁሉም ደረጃ ሊመዘገብ ወይም ደግሞ የትምህርት ጥራትን ትራክ ውስጥ ሊያስገባ የሚችል እድል ተፈጥሯል። ከወትሮ በተለየ ደግሞ ክትትልና ድጋፍም ስናደርግ ነው የነበረው። ስለዚህ በዚህ አይነት ሲሰራ ነበር። ከዚህ ውጭ እንደ ዞን ደግሞ እንደ ክልል የአንደኛ ደረጃ መጽሐፍት በዞኖች ወይም ደግሞ በክልል እንዲታተም ነው direction የተቀመጠው። ይህንን ተከትለን እኛም እንደ ሀላባ በህብረተሰብ ተሳትፎ ግብአት ወሳኝ ስለሆነ ማለት ነው፣ ለተማሪ መጽሐፍት አቅርቦቱ ወሳኝ ስለሆነ በዚህ በአዲሱ ስርዓተ ትምህርት የአንደኛ ደረጃ መጽሐፍትን እንደ ዞን አምና ከ65 ሺህ በላይ መጽሐፍቶችን አሳትመናል። ከ12.5 ሚሊዮን በህብረተሰብ ተሳትፎ ማለት ነው፣ በህዝብ መዋጮ። በዚህ በ2017 በተመሳሳይ አሁን ወደ 45 ሺህ መጽሐፍትን ለማሰራጨት ዝግጅት እያደረግን ነው። ከ10 ሚሊዮን በላይ የፈጀ ህትመት ነው። እንደሚታወቀው የሀላባ ህዝብ በሁሉም ልማቶች፣ በግብርናውም፣ በትምህርቱም፣ በጤናውም በሁሉም የራሱን አስተዋጽኦ ያደርጋል። በዚህ አግባብ በህብረተሰቡ ባደረገው ተሳትፎ ይሄን መጽሐፍት ግብአትን፣ ስለዚህ አምናም የሰራነው የመጽሐፍት አቅርቦትን ማሻሻል መምህራን በአቅማቸው ተገንብቶ በአዲስ ተነሳሽነት እንዲሰሩ ማድረግ፣ መምህራን ደግሞ፣ I mean የትምህርት ቤቱ አመራር ደግሞ እነዚህን አቅም ግንባታ ስልጠና ወስዶ በተለይም በሪፎርሙ የመጡ አመራሮች የ3 ዓመት ውል ነው የሚገቡት። ውጤት አመጣለሁ አላመጣም፣ ውጤት እንዲያመጣ የተቀመጡ parameter ኦችን፣ ይሄ ካልሆነ ከ3 ዓመት በላይ እንትን አይልም ነበር። በፊት ችግር የሆነው አንድ ርዕሰ መምህር አንድ እንትን ካለ 10 ዓመት 10 ዓመት ርዕሰ መምህር ሆኖ ይቆያል። ውጤት አመጣ አላመጣም፣ ትምህርት ቤት ውጤት አስመዘገበ አላስመዘገበ ሳይባል ይቆይ ነበር። ያን ስርዓት የሚቀይር ነው። ለ3 ዓመት ውል ይገባል ማለት ውጤትም ካላመጣ ይቆያል ማለት ግን አይደለም። ስለዚህ በወራትም ሊሆን ይችላል፣ በአንድ ዓመትም ሊሆን ይችላል። Minimum requirement ኡን ካላሟላና ውጤት ካላስመዘገበ ያው ለሪፎርም የሚደረግበት ስርዓት ስላለ በዚህ አግባብ የተሻለ commitment በዞን ባረግነው ንቅናቄ የተሻለ ቁጭት ፈጥረን ውይይት አድርገን ከባለድርሻ ጋር በቂ ውይይት አድርገን የአመራሩም ትኩረት አግኝቶ የትምህርቱንም ሌላውንም አመራር አግኝቶ በሰራናቸው ስራዎች አጠቃላይ ትምህርቱ ላይም ለውጥ ይመጣል ብለን እንጠብቃለን። የክልላዊ ፈተናም 6፣ 8ም 12ም ሌሎች የክፍል ደረጃ ላይ ያሉ እንትኖች የተሻለ ውጤት ይመዘገባል ብለን እንደ ዞን እንጠብቃለን። ጥሩ ጥያቄ ነው። አሁን ውጤት ስድስተኛ ነው ከክልላዊ ፈተናው ያልመጣው። ስምንተኛ ክልል ፈተና እንደምታውቁት ሚዲያ ላይ እንዳያችሁት በሰሞኑ ውጤቱ ተለቋል። So የስምንተኛ ደግሞ የ8፣ የ6፣ የ12 በልዩ ትኩረት ሲሰራ ነበር። ስምንተኛ ላይ ቅድም እንዳልኩ የሆሳዕና ትምህርት ኮሌጅም ሲሳተፍ ነበር። ሁሉንም ማዕከሎች address ባረግም፣ ነገር ግን ዋናው እነዚህ በጊዜያዊነት ውጤቱን ለማሻሻል ትምህርት ስርዓቱ ላይ ያለውን ስብራት ለመጠገን እገዛ የሚሆን እንጂ ዩኒቨርሲቲዎች፣ ኮሌጆች መደበኛውን መምህር ተክተው ስለማይሰሩ መደበኛ tutorial በየትምህርት ቤቱ ተማሪን በልዩ ሁኔታ እንዲደግፉ ተደርጓል። ለሴቶች ብቻ ተለይቶ የሚሰጡ tutorial ኦች አሉ። ስለዚህ እንደየትምህርት ቤቱ አመራርና አያያዝ እንደየመምህራኑ ተነሳሽነት ድጋፉ የተለያየ ቢሆንም በአብዛኛው ትምህርት ቤቶች ላይ እነዚህ ስራዎች ሲሰሩ ስለነበረ የስምንተኛ ውጤት ስንመለከት ከአምና በእጅጉ የተሻለ ውጤት ማግኘት ችለናል። ይህን expect የምናደርግ ነበር። አሁን በአዲሱ እንትን የማለፊያ ምጣኔ እንደ ድሮ አይደለም፣ relatively ታይቶ አይደለም። ግማሽና ወይም ደግሞ 50ና ከዛ በላይ achieve ማድረግ አለባቸው። በዚህም እንደ ዞን ወደ 3151 ተማሪ ነው ስምንተኛ ክፍል የመካከለኛ ደረጃ የሚባለው የስምንተኛ ክፍል ማጠቃለያ ወይም የሚኒስትሪ የምንለው ፈተና የወሰዱት። ከነዚህ ውስጥ ያለፉት 1976 ተማሪዎች ናቸው። ስለዚህ 62 ነጥብ በ percent ስናይ 62.71 ወይም ደግሞ 62.7% ማሳለፍ ችለናል ማለት ነው። ይሄ ከዚህ ውጤት 57.8 በመቶውን ድርሻ የሴቶች ድርሻ ነው የሚሆነው፣ ወይም ደግሞ በቁጥር ስናይ 813 ያክሉ ሴቶች ናቸው። So ከተፈተኑ ተማሪ 62.7ን እንደ ትልቅ ውጤት፣ እንደ ትልቅ ስኬት የምናየው ከአምና ከአቻምና ጋር ከነበረው የትምህርት ስብራቱም ካጋጠመው አንጻር ነው። 2016 ላይ 16% ብቻ ነበር ተማሪ እንደ ዞን ያሳለፍነው። አምና ትንሽ መሻሻል ታይቷል፣ 34%። ከአምና ደግሞ ልምድ ተወስዶ ዘንድሮ በአንዳንድ ጉዳዮች aggressively ለማሄድ ስለተሞክሯል። ተማሪ ቢያንስ 50 እና ከዛ በላይ achieve እንዲያደርግ። So በእነዚህ በተሰሩ ስራዎች ቅድም ባነሷቸው የመምህራኑ ሪፎርም፣ የአመራሩ ድጋፍ፣ እሱ ብቻ አይደለም። ለስምንተኛ ሁለት ሞዴል ፈተና ነው የተፈተኑት። ለሚኒስትሪ የሚያበቃቸውን በየጊዜው መልመጃዎችን ለፈተና የሚያበቃቸውን exercise ኦች በተደጋጋሚ ከመስራት በተጨማሪ የክልላዊ ሞዴል ፈተና ቀድሞ ተፈትነዋል። ለዛ ፈተና የሚያዘጋጃቸው almost ከዛ ፈተና ላይ ይዘቱ የተቀራረበ ነው። እሱን ፈተና ደግሞ ልክ እንደተፈተኑ ዋናው ፈተና ላይ ከመቀመጣቸው በፊት መምህራን ተማሪ በብዛት የመለሰው ጥያቄ የትኛው ነው፣ ያልመለሰው ጥያቄ የትኛው ነው፣ የትኛውን ነው ያጣው፣ ወይ ይዘቱ የመጽሐፉ ይዘት ባለመሸፈን miss ያደረጓቸው ጥያቄዎች ካሉ እንደገና ያሰሯቸዋል። እና በዚህ አይነት ጥያቄዎችን በተደጋጋሚ እንዲሰሩ ተደርጎ በትምህርት ቤት ደረጃ የሚዘጋጅ ሞዴል ፈተና አለ፣ በክልል የተዘጋጀ ወጥ ሞዴል ፈተና አለ። ይህን ፈተና ሁሉ እንዲሰሩ ተደርጓል። የ2 ዓመት ወደኋላ ላይ 2 ዓመት sheet በቪዲዮ የተዘጋጀ ደግሞ አሉ። ይህን በየትምህርት ቤቱ ደግሞ እንዲከታተሉ ተደርጓል። በዚህ አግባብ በተሰራው ስራ ተማሪዎቹ ላይ የታየ ውጤት መሰረታዊ ለውጥ ነው እንደ ዞን እንደዛ ብሎ መውሰድ ይቻላል። ነገር ግን ይሄ ከተፈተነው ተማሪ አንጻር 38% ወይም 37% የሚሆነውም የማለፍ እድል ማግኘት አለበት ተብሎ ይታሰባል። ከአምና አንጻር ስናይ በ28% እድገት አሳይቷል። የአምና 34 ነው፣ የአሁኑ 62.7 ነው። 28% በላይ እድገት አሳይቷል። ይህም ሆኖ አምና ላይ ብዙ ዜሮ ያስመዘገቡ ትምህርት ቤቶች ነበሩ። ዘንድሮ ግን ዜሮ ያስመዘገቡ ትምህርት ቤቶች ቁጥር በእጅጉ ቀንሷል። አምና ሙሉ ያሳለፉ ትምህርት ቤቶች actually ነበሩ። ዘንድሮ ሙሉ ያሳለፉ ትምህርት ቤቶች ከአምና ቁጥሩ አድጎ መጥቷል። በዘንድሮ ዓመት 70 አስፈታኝ ትምህርት ቤቶች ናቸው። ቅድም ያልኩ 3151 ተማሪ የተፈተነው። ከነዚህ ትምህርት ቤቶች 17 ትምህርት ቤቶች ሙሉ ተማሪ አሳልፈዋል። 100% አሳልፈዋል። በእርግጥ 100% አሳልፈዋል ስንል ሶስት ትምህርት ቤቶች ደግሞ ዜሮ አሳልፈዋል። 17 ትምህርት ቤቶች 100% አሳልፈዋል ማለት የተማሪ ቁጥር አነስተኛ ነው። 20ም ተማሪ 15ም 30 ያ 100% አሳለፍን የሚሉት ይሄ ከምን የተነሳ ነው? ትልቁ ችግር የተማሪ መጠነ መገኘት የምንለው እንደ ዞን በጣም ትልቅ ችግር አለበት ነው። ተማሪ መጠነ ማቋረጥ፣ ማርፈድ የሚባሉ ጉዳዮች፣ መጠነ መገኘት፣ ከትምህርት ቤት drop out ኡም ትልቅ እንትን ነው። ብዙ ተማሪ ነው ከትምህርት ገበታ የወጣው። So የኛ በአንድ በኩል የኛ እይታ እዚህ እነዚህ ትምህርት ቤቶች ላይ ያለፉት at least 20ውም 30ም ተማሪ ፍላጎት ያላ ተማሪ ነው የቀረው ብለን እናስባለን። 100% እድል እንዲያገኙ የተደረገው ብዙ ጊዜ ሰነፍ ተማሪ ከትምህርት ቤት የመሸሽ፣ ሌሎች አማራጮችን የምናውቃቸው ከስደት ወደ ውጭ ማማተር፣ ከገጠመን ትምህርት ስብራት ጋር አንስቶ የተማሪ ላለው የትምህርት ተነሳሽነት በጣም እየቀነሰ ስለመጣ ይሄ አሁን የመጣ ውጤት ደግሞ ቀጥሎ የበለጠ መነቃቃት እንዲኖር፣ የበለጠ የአመራር ድጋፍ፣ የበለጠ የወላጅ ተሳትፎ እንዲኖር፣ ተማሪውም ቀልቡ ወደ ትምህርት እንዲመለስ ያደርጋል። ያው በዚህ አግባብ የምንሰራቸው ስራዎች፣ ቀጥሎ የምንሰራቸው ስራዎች እንደተጠበቁ ሆነው so የፈተና ስርዓቱንም ዘንድሮ ከኩረጃ ነፃ እንዲሆን ከመቼውም የተለየ፣ በነገራችን ላይ በክልሉ ሁሉም ቦታዎች ላይ ከፈተና ስርዓት ጋር ተያይዞ ወደኋላ ላይ ትምህርት ስብራት እንዲገጥም የሚያደርገው የፈተና ስርዓቱ ነበር። በጣም ለኩረጃ የተጋለጠ ነበር። ተማሪ የኩረጃ እድል፣ ኩረጃ ባህል እስከመሆን ደርሶ ነው አንዱ ችግር የፈጠረው። So ይሄን ዘንድሮ የክልል supervisor አለ፣ የዞን ኮማንድ ፖስት ባለሙያ አለ፣ ፈተና ክትትል የሚያደርግ። እኛ እንደውም ሌላ ጋር ሁሉም ጋር apply ያልተደረገ ሊሆን ይችላል። የፈተና ጣቢያ ኃላፊ ከወረዳ ወደ ወረዳ ነው የመደብነው። ሌሎች ጋር ስለመደረጉ እርግጠኛ አይደለሁም። እኛ በተለያየ ነው። ያው አንድ ሰው ዝም ብሎ በአካባቢ የሚሰራበት ትምህርት ቤት ላይ ከሆነ ለተማሪዎቹ መሳሳት ቢያልፉለት ስለሚፈልግ የፈተናን የማስኮረጅ mentality ውስጥ ሊገባ ስለሚችል የፈተና ጣቢያ ኃላፊዎች ከወረዳ ወረዳ፣ ፈታኝ ከ cluster ወደ cluster እንዲሆን፣ ስለዚህ በዚህ ላይ ደግሞ የክልል supervisor ኦች ነበሩ። ስለዚህ ፈተናው በእኔ እምነት ከመቼውም ጊዜ በላይ በጥብቅ ዲሲፕሊን የተመራ ነው። 100% ከኩረጃ የጸዳ ነው አይባልም። ሁሌም ተማሪ ከኔ ይሻላል ብሎ ካሰበ ከሌላ ጓደኛው ሊኮርጅ ጥረት ያደርግ ሊሆን ይችላል። ግን በተደራጀ መልኩ ድሮ ትምህርት ስርዓቱን የገደለው በተደራጀ መልኩ መልስ ለመስጠት አሰራር በሚመስል መልኩ የሚመራው እንትን ይሄ ከዛ በነፃ መልኩ ነው ፈተናውን ለማምራት እንትን ያለው። ከዛ ውጭ ቅድም እንዳልኩት ተማሪ ትምህርት ቤት ላይ ብዙ አቋራጭ ተማሪ እንደ ዞን ስለገጠመን ትምህርት ቤት ላይ ተገኝቶ ፈተናውን የወሰዱ 100% ማሳለፍ የቻሉ 17 ትምህርት ቤቶች almost ከ50 በላይ perform ማድረግ የሚችሉ ተማሪዎች ያን እድል አግኝተዋል። ስለዚህ ሶስት ትምህርት ቤቶች ዜሮ አስመዝግበዋል። እነዚህ በሚቀጥለው ያው የተሻለ ውጤት እንትን እንድልል መነሳሳትን ይፈጥራል። ውጤቱ ግን ከተፈተነው ተማሪ አንጻር 62% ለምን 100 አያልፍም፣ ለምን 90 ቤት አያልፍም የሚለው አንደኛ ይሄ የበለጠ ስንቅ ይሆናል፣ ያንን ጉድለት እንድንሞላ። በሚቀጥለው ጊዜ ግን በዚህ ውጤት ሳንኩራራ ከባለድርሻ ጋር ተቀናጅተን የተሻለ ውጤት ለማስመዝገብ ደግሞ በሚቀጥለው ዓመት በተሻለ በዚህ በ2018 ደግሞ የምንሰራ ነው የሚሆነው ማለት ነው።